በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አባቶቼ መምህር ነዋይ፣ ቀሲስ ሰሎሞን፣ ወንድሞቼ ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ ምዕመናን፣ አረጋውያን አባቶች፣ አረጋውያት እናቶች፣ እህቶችና ወንድሞች ሁላችሁ እንደምን አደራችሁ? መመስገን የባህሩ የሆነ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምዕራገ ጸሎት አቁራሪተ መዓት እመ አምላክ ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። ወንድማችን መምህራችን ቀሲስ ነዋይ ቀድሻለው ኮርስም ስላለ እርሶ ያስተምሩ ስላሉ እንግዲህ እግዚአብሔር ያናገረኝን ለእናንተ የሚበጀውን እግዚአብሔር ያስተምራል፣ እንማማራለን። እግዚአብሔር ሁላችንም ያስተምረን። ወመኑ መሐሪ ዘከማከ። የዛሬው የዕለቱ ቃለ እግዚአብሔር አባቶቻችን ሊቃውንቱ ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ ምስለ ኖህ ኪዳነ ዘአቀምከ እያሉ ከማሕሌተ ጽጌው ቀጥለው የዕለቱን መዝሙር በታላቁ ሊቅ በኢትዮጵያዊው ቅዱስ በቅዱስ ያሬድ ድርሰት እግዚአብሔርን ሲያመሰግኑ ይውላሉ። ይሄ ማለት ምን ማለት ነው? ወደ እኛ ስናመጣው አማርኛው ርዕሳችን ይቅር ባይ ማን ነው? ይቅር ባይ ማን ነው? በሉ እስቲ። ይቅር ባይ ማን ነው? ማን ነው ይቅር ባይ? አቤት። ይቅር ባይ ምክንያት የማይደረድር፣ ላመኑ ለተመለሱ ሁሉ የትናንቱን የማያስብ፣ የትናንት በደላችን፣ የትናንት ክፋታችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አባቶቼ መምህር ነዋይ፣ ቀሲስ ሰሎሞን፣ ወንድሞቼ ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ ምዕመናን፣ አረጋውያን አባቶች፣ አረጋውያት እናቶች፣ እህቶችና ወንድሞች ሁላችሁ እንደምን አደራችሁ? መመስገን የባህሩ የሆነ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምዕራገ ጸሎት አቁራሪተ መዓት እመ አምላክ ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። ወንድማችን መምህራችን ቀሲስ ነዋይ ቀድሻለው ኮርስም ስላለ እርሶ ያስተምሩ ስላሉ እንግዲህ እግዚአብሔር ያናገረኝን ለእናንተ የሚበጀውን እግዚአብሔር ያስተምራል፣ እንማማራለን። እግዚአብሔር ሁላችንም ያስተምረን። ወመኑ መሐሪ ዘከማከ። የዛሬው የዕለቱ ቃለ እግዚአብሔር አባቶቻችን ሊቃውንቱ ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ ምስለ ኖህ ኪዳነ ዘአቀምከ እያሉ ከማሕሌተ ጽጌው ቀጥለው የዕለቱን መዝሙር በታላቁ ሊቅ በኢትዮጵያዊው ቅዱስ በቅዱስ ያሬድ ድርሰት እግዚአብሔርን ሲያመሰግኑ ይውላሉ።
ይሄ ማለት ምን ማለት ነው? ወደ እኛ ስናመጣው አማርኛው ርዕሳችን ይቅር ባይ ማን ነው? ይቅር ባይ ማን ነው? በሉ እስቲ። ይቅር ባይ ማን ነው? ማን ነው ይቅር ባይ? አቤት። ይቅር ባይ ምክንያት የማይደረድር፣ ላመኑ ለተመለሱ ሁሉ የትናንቱን የማያስብ፣ የትናንት በደላችን፣ የትናንት ክፋታችን እንዲህ አርገኸኝ የማይል፣ ያንተን ነገር የማይል፣ ቅሬት የሌለበት ፍጹም ይቅር ባይ፣ ምሕረቱ የበዛ፣ ቸርነቱ የበዛ አምላካችን እግዚአብሔር ነው። ሁላችንም ይቅር ይበለን። ዓለምን ሁሉ ይቅር ይበለው። በእውነት ይቅርታ የማናውቅ ሆነን ነው እንጂ ይቅር ሊለን በዚህ ዘመን ብዙ ምልክት እያሳየን ነው። እንደ ሰብአ ትካት ወገባችን ደርሶ ዓለም ሊያሰጥመን እየታገለ እያየነው፣ አሁንም ልክ እንደነሱ ምኞታችን ሁሉ ክፋት ነው። እውነት ሐሰት? እውነት ሐሰት? የእግዚአብሔር ልጆች፣ ሰው ጥላቻ ነው የሚታይበት፣ ግድያ ነው የሚታይበት፣ በቀል ነው የሚታይበት። እግዚአብሔር ግን ሊያሰጥመን ከእግራችን አልፎ ወገባችን ደርሷል። ሰብአ ትካት ከላይ ሰማይ ተከፍቶ ከታች ምድር ተቀዶ ተነድሎ ተከፍቶ ከላይ ወደ ታች ከታች ደግሞ ወደ ላይ እየፈላ፣ ከላይ የወረደው ወርዶ ከታች ያለው ፈልቶ ወገባቸው ሲደርስ ከፍ አርገሽ ከበሮውን ምችው እያሉ ይጨፍሩ ነበረ። ትከሻቸው ሲደርስም ከፍ አርጊው እያሉ ይጨፍሩ ነበር። አንገታቸው ሲጠልቅም ወደ ላይ ከራስ በላይ። አሁንስ ተመልሰናል? ተጸጽተናል? ነውስ ዝም ብለን የሚሞተውን እየቆጠርን፣ በበሽታ የወደቀውን እየቆጠርን፣ እየበላን እየጠጣን ስላለን ብቻ ወገኖቼ ኃጢአት በኃጢአት ላይ የምንደምር የክፋት ምንጮች ሆነን ያለነው። የት ጋ ነው ያለነው? እግዚአብሔር ሊያድነን ሊምረን ቀናት አልፈው፣ ሳምንታት አልፈው፣ ወራት አልፈው ዓመት ነው የሚመጣው። እንግዲህ ከዚህ በኋላ አያችሁ፣ ሞት ከተጀመረ ስንት ሆነ? ስንት ሆነ? በይፋ መቁጠር ከጀመርነ ስንት ጊዜ ሆነን? አያችሁ፣ እንግዲህ ይህን ያክል ያለማቋረጥ 6 ወር ሲሆን 5 ወር እየቆጠርን ሞት እና በሽታ ከጽንፍ እስከ ጽንፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ይሄ ቦታ መሸሻ ይሆናል የምንለው እስከሌለን፣ አዋቂ ፈላስፋ የማያመልጥበት ዘመን፣ ባለስልጣን፣ ጉልበተኛ ወገኖቼ የማያመልጥበት ዘመን ላይ ሆነን ለምን ልባችን ደነደነ? ይቅር ባይ ማን ነው? ከኖህ ጋር ቃል ኪዳን የገባ እንዳንተ ይቅር ባይ ማን ነው? ለእስራኤል ልጆች መናን ያወረድክ፣ ምድርን በአበቦች ያስጌጥክ እንዳንተ ይቅር ባይ ማን ነው? የምድረ በዳውን አራዊት ከወዳጆችህ ጋር ያስማማህ እንዳንተ ይቅር ባይ ማን ነው? ጉንጮችህ እንደ ዋልያ አንበሳ ፈጣኖች ናቸው። ወገኖቼ፣ አነጋገረ ቀልጣፋ ነው፣ አንደበቱ ጣፋጭ ነው፣ ተወዳጅ ነው፣ እንደ ፌቆ ግልገል ነው። ሰማይና ምድርን የፈጠርክ ፀሐይና ጨረቃን ያስማማህ፣ ሰማይን በከዋክብት የሸፈንክ፣ ምድርንም በአበቦች ያሸበረክ፣ ሰንበትን ሰርተህ ያከበርካት፣ ከዕለታትም ሁሉ ከፍ ከፍ ያደረግካት አንተ ሆይ እንዳንተ ያለ ይቅር ባይ ማን ነው? ሰማይና ሁሉም ያንተ የእጅ ሥራዎች ናቸው ይለናል ቅዱስ ያሬድ ወገኖቼ። ስለዚህ ይቅርታ በወንጌል ተደጋግሞ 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 ተነግሯል። ሁልጊዜ ተምረናል። በየሳምንቱ ሲቀየር የእግዚአብሔር ቃል አዲስ ይመስላል እንጂ ሁልጊዜ ስለ ይቅርታ ይነገራል ወገኖቼ። በማቴዎስ 7 ላይ ይቅር ባትሉ ይቅር አልላችሁም፣ ይቅር ባትሉ ይቅር አልላችሁም። ወንጌላዊው ቅዱስ ዮሐንስ በመልእክቱ ወንድሙን የሚጠላ በሞት ጥላ ስር ይኖራል አለ። በምን ይኖራል? በሞት ጥላ ስር። ጥላቻ ያለባችሁ ሰዎች ይህን ቃል ደጋግማችሁ አንቡት። ወንድሙን የሚጠላ በሞት ጥላ ስር ይኖራል ይልና ሁለተኛው እዛው ላይ ዮሐንስ መልእክት ወንድሙን የሚጠላ ነፍሰ ገዳይ ነው ይለናል ወገኖች። መግደል ተኩሶ እስትንፋስ ማቋረጥ ብቻ፣ ደም ማፍሰስ ብቻ አይደለም። በጥላቻ የሚኖር ሰው ውስጡ ግድያ አለ ማለት ነው። ለመግደል አቅም አቅቶት የቀረ፣ ጊዜ ያልተመቸው፣ ጊዜ ያልሰጠው ማለት ነው። ስለዚህ ያ እንዳይሆን ምን ማድረግ አለብን? ቀድመን ይቅርታ መጠየቅ። ማን ይጠይቅ? ማን ይጠይቅ? በዳይ ተበዳይ ማን ይጠይቅ? እግዚአብሔር ልጆች፣ በዳይ ነው ተበዳይ ነው ይቅርታ መጠየቅ ያለበት? አቤት አቤት፣ በዳይ አይደል? ትክክል ነው አይደል? ማን ነው መጠየቅ ያለበት? የበደለ አይደለ? ግን እናንተ ተዋሻላችሁ ማለት ነው። አያችሁ፣ የበደለ አላችሁ። ግን ምንድን ነው ያላችሁት? አሁን የበደሉንን ይቅር እንደምንል አይደለም እንዴ ያላችሁት? አይደለ? ሳታውቁት ነው የምትዋሹ ማለት ነው። ታረቅ ሲባል የበደለኝ እሱ ነው እንላለን። በፊቱ ደግሞ ስንለምን የበደሉንን ይቅር እንደምንል እንላለን። ውሸታሞች አይደለንም? ለዚያውም በየቀኑ ችን ሳይል የሚውል የለም። በምንም በምንም አያችሁ፣ የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን፣ ወደ ፈተና ላለመግባት፣ ወደ ሞት ላለመግባት፣ ወደ ቅጣት ላለመግባት ምን ማድረግ ነው? ምን ማድረግ ነው? ይቅርታ ማድረግ። ማንን? የበደለንን። ይህን ነው ያልነው። ያማ እኮ ትክክል ነው። የበደለ ሰውማ እግዚአብሔር ይፈቅድለት እኮ መጀመሪያም አይበድልም። አይበድልም እኮ ስላልተፈቀደለት ነው። ስለዚህ እኛ ግን ምን ማለት አለብን? እግዚአብሔርን ፈላጊዎች ስለሆነ እግዚአብሔር ይቅር እንዲለን ከፈለግን ምን ማለት አለብን? በድለኸኛል፣ ወደህ አይደለም፣ ይቅርታ አድርግልኝ። በበደል መኖር ሰላም የለውም፣ ይቅርታ አድርግልኝ ብለን የበደሉንን ሰዎች ነው ፈልገን ይቅርታ መጠየቅ ያለብን። በዮሐንስ 5 ላይ እንዲህ ይላል። ማነው? በማቴዎስ ወንጌል ምዕራፍ 5፣ በማቴዎስ ወንጌል ምዕራፍ 5 ላይ መስዋዕት ልታቀርብ ብትወድ ይላል። መስዋዕት ምንድን ነው? ምንድን ነው መስዋዕት? መስዋዕት ምንድን ነው? አቤት፣ መባ፣ ሳንቲም አይደል? ሌላስ መስዋዕት ምንድን ነው? አቤት፣ ጸሎት፣ ምስጋና፣ ጸሎት መስዋዕት ነው አይደለም? የአንደበት መስዋዕት ይባላል ምስጋና አይደለም? ዝማሬ የአንደበት መስዋዕት ነው። ምስጋና፣ ጸሎት የአንደበት መስዋዕት ነው። ሌላስ? ሌላስ ምንድን ነው የምታውቁት መስዋዕት? ምንድን ነው የምታውቁት መስዋዕት? ለቤተ ክርስቲያን የሚሰጥ ስጦታ፣ ሳንቲሙ፣ ግብሩ፣ ዘቢቡ አይደለ? ጧፉ፣ ሻማው፣ መስዋዕት ነው አይደል? ሌላስ አለ? የአካል መስዋዕት መስገድ መስዋዕት አይደለም እንዴ? የጉልበት መስዋዕት ይባላል። ይሄ ደግሞ የአንደበት መስዋዕት፣ የጉልበት መስዋዕት። የጉልበት መስዋዕት ምንድን ነው? መስገድ፣ የአምልኮ ስግደት መስገድ። ፈጣሪ ይቅር ስላልከኝ አመሰግንሃለሁ፣ ይቅር ስለምትለኝ አመሰግንሃለሁ፣ ቸርነት ስለበዛልኝ አመሰግንሃለሁ እያሉ መስገድ። እኛ የምንሰግደው ስጠን ብለን ነው ችግራችን። አድርግልን ነው ሁልጊዜ፣ አይደለም እንዴ? አመስጋኞች ናችሁ ወይስ ጠያቂዎች ናችሁ? ሕሊናችሁን ፈትሹት። ሁልጊዜ ጸሎታችን የሚበዛው ለመቀበል ብቻ ነው፣ ለመቀበል አይደለም። እንዴ ከሞቱት የተሻለ ሕይወት ኑሮን ነው እኛ የኖርነው እስካሁን። ስንቱ ረገፈ፣ እንደወጣ ሳይመለስ የቀረ፣ ልመርመር ብሎ ወዶ በዚያው የቀረ እኮ ሞልቷል። Check አርጌ ልምጣ ብሎ ከልጆቹ ተለይቶ የቀረ ሞልቷል። ቸርነቱ ስለበዛ፣ ይህን ቀን ስለሰጠን፣ እዚህ ስላደረሰን ይቅር ባዩን ጌታ በመስገድ ማመስገን፣ በመዘመር ማመስገን፣ በመጸለይ ማመስገን። የጉልበት መስዋዕት የአንደበት መስዋዕት ይባላል። ቅድም እንዳላችሁ ደግሞ መስዋዕት ሆኖ ወደ ሥጋ ወልደ እግዚአብሔር ወደ ደመ ወልደ እግዚአብሔር የሚቀየረው አማናዊው መስዋዕት ይህም መስዋዕት ነው። እናንተ የምትሰጡት ገንዘብ እሱን ይገዛል ማለት ነው። ገንዘባችሁ መስዋዕት ነው። ይህንን ከማቅረብህ ቀድመህ ግን አለ ማቴዎስ 5ን የምታነቡት ሁልጊዜ፣ ይህንን ከመስጠትህ ቤተ ክርስቲያን ድረስ ተሸክመ ልሰጥ መጥተህ ከመስጠትህ በፊት ግን ምን በል አለ? ምን በል አለ? አቤት የበደለ ሰው እንዳለ አስታውስ ነው የሚለው ወንጌሉ አይደለም እንዴ? የበደለ ሰው እንዳለ አስብና አስታውስ። ምክንያቱም የበደለ ሰው ካለ መስዋዕት ብትሰጥ ከንቱ ነው። የመስተቀይምን መስዋዕት፣ የመስተቀይምን ጸሎት፣ የቂመኛን መስዋዕት፣ የቂመኛን ጸሎት እግዚአብሔር አይቀበልም ነው የሚለው ወንጌሉ። አይቀበልም። ስለዚህ ምን አድርግ? መስዋዕትህን አስቀምጥ አለ። ይዘክር ግን አላለም። ለምን? ይዞ ቢሄድ ይላል ወንጌሉ እዛው፣ ሰው ደካማ ነውና ተስፋ ቆርጦ በዚያው እንዳይቀር አስቀምጥ አለው። አሁን ካስቀመጠ ምን አለ? ገንዘቡ ባለበት ልቡ አለ። ወይ ለእግዚአብሔር አልሆነ ወይ ለእኔ አልሆነ ብሎ ተመልሶ ይመጣል። መስዋዕት ያሰብከውን ነገር አስቀምጥና አንተ ሂደህ ተመልሰህ የበደለህን ሰው ይቅርታ ጠይቀው። አያችሁ፣ ይቅርታ ጠይቀው። ከዚያ በኋላ ምን አለ? ተመልሰህ መጥተህ መስዋዕትህን ስጥ፣ አስገባ ይላል። ከነበደላችን ነው የምንሰጥ፣ ይቅርታ ጠይቀን ነው የምንሰጥ። ይሄ ነው ልዩነቱ። ተመልከቱት። መልስ ያጣ ነው፣ ድነት ያጣ ነው፣ ፈውስ ያጣ ነው። ይሄ ስለሆነ እውነተኛው ይቅር ባይ ሰው ቢበድል፣ አሁን ተመልከቱ፣ ሄዳችሁ ይቅርታ የምትጠይቁት ሰው ድሮም እኮ ጥፋተኛ ነው፣ አቅሙን ቢያውቅ መጥቶ እኮ ወድቆ ይቅርታ ጠይቀኝ ብሎ ያወራል። ግን ምን ይበል ይበል፣ አንተ ለትርፍ ነዋ የሄድከው፣ ብልጡ አንተ ነሃ። እሱ ይበል ያን እያወራ ተሸክሞ አሁን እያሸከማ መጀመሪያም በደለ፣ እንደገና ሄዳችሁ ጠይቁት ደግሞ የሁላችሁ ደግሞ ማሾፍ ጀመረ። እያሸከማችሁት ነው እናንተ እያሸከማችሁ ነው። በላዩ ላይ እሳት ከምረሃል ነው የሚለው። ይህን ያደረክ እንደው በላዩ ላይ እሳት ከምረሃል ይላል። እንደገና አሁንም በዚሁ ማቴዎስ 18 ላይ እንደገና እንዲህ ይላል፣ ወገኖቼ ወንድምህ ቢበድልህ ሄደህ ብቻህን ይቅርታ ጠይቀው፣ ቢሰማህ ጠቀምከው ይላል። ቢሰማህ ምን አለ? ለእመ ሰማዐከ ረባሕኮ ወለእመ ኢሰማዐከ። አየው፣ እንደገና ካልሰማህ ሁለት ከአንተ ጋር ይዘህ ሂድ። ምን እንዲሆን? እማኝ እንዲሆን ሁለት ሰው ይዘህ ሂድ አለ። አሁንም ሁለቱን እምቢ ቢል ሌላ ጨምርና ሶስት አድርገህ ሂድ አለው። አደርጋላችሁ እንደዚህ? ኧረ እንዲሁ መሸነፍ ቢኖር መጀመሪያ እንዲሁ የይቅርታ ልብ ቢኖረን ወገኖቼ፣ በትዳር ጠብ የለም፣ በጓደኛ ጠብ የለም፣ በማህበራዊ ኑሮ ጠብ የለም። እኔ ነኝ የበደልኩ ይቅርታ አድርግልኝ ቢል አሁን በድሎ ሰው ጨካኝ ነው እንዴ? መጀመሪያ ወድቆ ይቅርታ የሚጠይቅ ስለጠየቅ እኮ ነው። ትናንት አስቀየምኩሽ አይደል? በድለሽው እያወቅሽ ግን ምን ይሆናል እንዴ? ይቅርታ ከጠየቅኳትማ ነገ ሌላ ነው የምትለው ብሎ ተመልከቱ፣ እየጨመረበት ይሄዳል። እሷ ደግሞ ያችን እየያዘች እየጨመረ ትሄዳለች። እየተፈረቀቀ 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 ተመልከቱ። ከአልጋ የነበረው ወደ ሳሎን፣ ከሳሎን የነበረው ወደ በረንዳ ይወጣና ባዶ። ተመልከቱ። ቢሰማህ ጠቀምከው፣ ባይሰማህ ግን አትተወው። ሌላ ጓደኛ ይዘህ ሂድ። እነሱንም ባይሰማ ጨምረህ ሶስተኛ ሂድ። እነሱን ባይሰማ ግን አለ ንግራ ለቤተ ክርስቲያን፣ ለቤተ ክርስቲያን ንገራት። ምን ማለት ነው? አደባባይ መጥተህ በክርስቲያኖች መካከል ማለት ነው። መጥቶ እዚች ያስቀድስ የለ እከሌ ይላል። አደባባይ ይወጣና እንዲህ ያደረገ ሰው፣ ለዚህ የበቃ ሰው፣ እከሌ የተባለው ወንድማችን በእውነቱ በዳዩን እግዚአብሔር ነው የሚያውቅ፣ በድየዋለሁ ብዬ ሄጄ ይቅርታ ጠየቅኩ ይበል። ወጥቶ አደባባይ ላይ ይቅርታ ጠየቅኩት፣ አልመሰለውም። እከሌና እከሌን ይዤ ሄጄ ይቅርታ ጠየቅኩት፣ አሁንም አልመሰለውም። ሶስተኛም እነ እከሌን ይዤ ሄጄ ጠየቅኩት፣ እምቢ አለኝ። እግዚአብሔር ያሳያችሁ ይበለው። ከዚያ በኋላ ከጎኑ ቢቆም አይ እነ ቂምህ ነው እንዴ መተህ አንተ ሰው ይቅርታ ሳትል እግዚአብሔር ይቅር ልልህ መተህ እዚህ የቆምከው ይለዋል። ሁሉም አፉ ባይነገር እንኳን አንደበቱ አእምሮ ያቃጭልበታል። እሱ መቆም አይችልም። ለቤተ ክርስቲያን ንገራት አለ። ከዚህ በኋላስ እንደ አረመኔ ቁጠረው፣ እንደማያምን እንደ አሕዛብ ሃይማኖት እንደሌለው ማለት ነው ቁጠረው ነው የሚለው። ነን ወይ? የትኛው ላይ ነን እኛ ነው አሁን ትልቁ ነገር። መሐሪው አምላክ ይቅር ባይ አምላክ ይቅር እንዲለን የትኛው ላይ ነው ያለነው እኛ? መሐሪው አምላክ ይቅር ባይ አምላክ ይቅር እንዲለን እኔና እናንተ የትኛው ላይ ነው ያለነው? አካችሁ አትረብሹ። የትኛው ላይ ነው ያለነው? እንዲህ ይላል ነቢየ እግዚአብሔር ታላቁ ነቢይ ኤርምያስ፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው። ክፉ ሰው ምኑን? ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ወደ እግዚአብሔር ይመለስ። ነቢየ እግዚአብሔር ኤርምያስ ምዕራፍ 15 ቁጥር 5 ላይ። ስለዚህ የክፋት መንገድን ይተው ክፉ ሰው፣ ወደ እግዚአብሔርም ይመለስ። የክፋት ሐሳብ ካለበትም ይተው፣ ወደ እግዚአብሔር ይመለስ። ብዙ ዓመት የበደለው ሰው መጥቶ ወድቆ አቤቱ ሁሉን ትቻለሁ ክፋቴን ይቅር በለኝ ቢለው ይቅርታውና ምሕረቱ ብዙ ነውና እግዚአብሔር ይምረዋል፣ ወደ እግዚአብሔር ይመለስ አለ። ወገኖቼ፣ ነቢየ እግዚአብሔር ኢሳይያስም በምዕራፍ 1 ላይ ቁጥር 18 ስታነቡት ኃጢአታችሁ፣ ክፋታችሁ፣ በደላችሁ ምድርን ቢያጠቁራት እንደ ደም ቢሆን ብትመለሱ፣ ንስሐ ብትገቡ፣ ከኔ ጋር ብትነጋገሩ፣ ብትዋቀሱ ያ የቀላው ይጠራል፣ እንደ አመዳይ ይጠራል፣ እንደ ባዘቶም ነጭ ይሆናል ይላል። ወገኖቼ፣ በኃጢአት የቀላው ልባችን፣ በኃጢአት የጠቆረው ልባችን ንስሐ ስንገባ ከእግዚአብሔር ጋር ስንነጋገር ቅርፍት ብሎ ወድቆ ያ ጠቁሮና ቀልቶ የነበረው የእግዚአብሔር ማደሪያ የሆነው ልባችን የተነደፈ ጥጥ ይመስላል። አሁን ጥጥ እናቶቻችን ታውቃላችሁ፣ አሜሪካ ባይፈተልም አለ ገበያ ላይ አይቼዋለሁ። ግን ምን ያደርጉታል እናቶቻችን? ሲለቀም መሬት የወደቀው የጥጡ ቅጠል በልዩ ልዩ ምክንያት ጥቋቁር ነገሮች ይኖሩበታል። ነጭ ስለሆነ ጎልተው ነው የሚታዩት። እነዚያን ይለቅማሉ። እነዚያን ልቅም ያደርጉና ምን ያደርጉታል? ከውስጡ ጥቁር ነገር አለ። ምን አለ እሱ? ምንድን ነው የሚባለው? ከውስጡ ጥቁር አለ አይደል?
አናውቀውም። ፍሬ አለው። ፍሬው ጥቁር ነው። ከዚያ ከነጭ ተፈጥሮዎች ጥቁር አለ። ፍሬውን እናቶቻችን በሁለት እጃቸው እንዲህ እያደረጉ ፍሬዋን ብቻዋን ያለ ጥጥ ይጥሏታል። ያችን ያወጧትና ከዚያ በኋላ ምን ያደርጉታል? ምን ያደርጉታል? በብረት ምን ይባላል ብረቱ? ማዳመጫ ይባላል። በማዳመጫና ከስር ድንጋይ አድርገው ምን ያደርጉታል? ያደምጡታል። ያ ያባዘቱት ፍሬው ውልቅ ውልቅ እያለ ብቻውን ይወድቃል። ተመልከቱ። መቼ ነው የሚወድቀው የኔና የእናንተ ፍሬ? የኃጢአት ፍሬ እዚህ ነጭ ከሆነው ክርስቶስ ከሚፈልገው አካል ውስጥ ጠቁሮ ጠቁሮ የተቀመጠው በምን ማዳመጫ ይውጣ? ችግሩ እናንተ ማዳመጫውም የላችሁም። አሜሪካ ያላችሁት ማዳመጫ የተባለው ንስሐ አባት ነበር። የለም፣ ያባዝተዋል። በቃለ እግዚአብሔር፣ በቃለ እግዚአብሔር ያንን ልብ እያባዘተ እስከ መቼ እንዲህ ትኖራለህ? እግዚአብሔር እኮ ታግሶ ነው፣ ለንስሐ እኮ ነው ዕድሜ የሰጠህ፣ ከሞቱ ተሽለህ እኮ አይደለም፣ ስለሚፈልግህ አንድ ቀን ይመለሳል እያለ፣ አባት ስለሆነ ራርቶልህ ነው እያለ በየቀኑ ንስሐ እንዲገባ ይጨቀጭቀዋል። ኤዳ እንዲሁ አላስቀመጠኝም አሁንስ እንዳሉት ብሎ አንድ ቀን ንስሐ ይገባል። አያችሁ። ከዚያ በኋላስ ያንን ወደ ማዳመጫው፣ ወደ እንትኑ ማሳሳቱን አይደለ፣ ወደ ማዳመጫው ሲሄድ ደግሞ ውልቅ አድርጎ ያንን ከልጅነት ጀምሮ የነገረው ይነግረዋል። መጀመሪያ እስቲገባ ድረስ ለስለስ አድርጎ እግዚአብሔር እኮ መሐሪ ነው፣ ዛሬ ብትመለስ እኮ ምንም አይቆጥርብህም ይለዋል። አሁን መናገር ይጀምራል። አይዞ በል እያለ ያናግረዋል፣ ያናግረዋል። ከዚያ በኋላስ ንስሐዋን ሲሰጥ ደግሞ ቆንጠጥ ጨመር እያደረገ፣ ቆንጠጥ እያደረገ ያችን እንዲከፍል እንደ አባቶቻችን በዘዴ ነው። ኧረ የታባህ አንተ ልድን ነው ካለው አይድንም፣ ተስፋ ቆርጦ በዚያው ይቀራል ማለት ነው። እያታለለ ምን ያደርገዋል? የተነደፈ ጥጥ እንዲሆን ያዘጋጀዋል ማለት ነው። ተመልከቱ። አሁን በማዳመጫ ይዳመጥና ቀጣይ ስራ አለው አይደል? ምንድን ነው የሚቀረው? ምንድን ነው የሚቀረው? የጥጡ ላይ ነው ያለ ነው። ምንድን ነው የሚቀረው? ከተዳመጠ በኋላ በድንጋይና በብረት ተዳመጠ። አቤት ምን መንደፍ። ያዩትን ነው እኔ እየጠየቅኩ ያለሁት፣ ያላያችሁትን አይደለም። ይነደፋል። መቀንጠቢያ ይባላል፣ ደጋን ይባላል። ያ ደግሞ አቤት ደጋኑን ወንጌሉ እንዴት አድርጎ እንደሚናገረው መቀንጠቢያውን ኤፌሶንን አንቡት፣ ያስተምራችኋል። የማታውቁ ደጋኑን መቀንጠቢያውን ይነግራችኋል። እዚያ ማዳመጫውን ይነግራችኋል። ቅዱስ ጳውሎስ አስተምሮበታል በእናቶቻችን ሙያ። ከዚያ ምን ያደርገዋል? ንድፍ ሲያደርግ ብን ብን እያለ ያሸቀጡ ይጠፋል። ከዚያ በኋላ ምን ይሆናል? በሰማይ ያለ ዝናብ የሌለው ደመና ይመስላል አይደል? ምንም አይነት ንድፍ የለበትም። ተመልከቱ። እንዲህ አድርጋችሁ ብታነሱት እንዲህ ከመሬት እስከዚያ ይነሳል። የኛ ህይወት እንደዚያ ነው ወገኖች። የኛ ህይወት እንደዚያ ነው። የሚያዳምጥም ገፍቶ ወደ እናንተ የሚመጣም የለም፣ እናንተም አታስጠጉም። ከነሸቀጣችን እየሄድን ያለ ነው ወገኖቼ። ስለዚህ መሐሪው አምላክ ተስፋ የመጨረሻ ሳይሆን አሁን ባለን በተሰጠን ቀስ አድርጎ ነው የያዘው። ቀስ አድርጎ አንዳንድ እያለ፣ አንዳንድ እያለ፣ አንዳንድ እያለ በዚያ ይማር እንደሆነ እያለ ነው የያዘን። እሱ ከፈለገ እኮ በአንድ ቀን ሌሊት ዓለምን አጥፍቶ ማደር ይችላል። አይችልም እንዴ? ይችላል እኮ። የሚድነው ይድን እንደሆነ አይቶ ይማር እንደሆነ ብሎ ነው እንጂ አሁን እኔና እናንተ አቤቱ ይሄ በሽታ ጠፍቶ ጭፈራው ቤት ተከፍቶ መዝናኛ ሂደን እንደ ልባችን ሆነን እዛው ምን በላው ምን ጠጣው አላጣን፣ እየበላን ነው። ኧረ እሱ እንዲያው በጣም ነው የማመሰግነው። ይሄ ይገርማችኋል። አንድ ቄስ አንድ የጭፈራ ቤት አዘግቶ አያውቅም። ትጠፋላችሁ ብሎ አንድ መነኩሴ፣ አንድ ባህታዊ አንድ ጭፈራ ቤት አዘግቶ አያውቅም። ያውቃል? ያውቃል ወገኖች። በዓለም ያሉትን የጭፈራ ቤት ያዘጋው ይሄ ኮረና ነው። በእውነት የሞትን ቤት የዘጋ፣ የሞት ቤት እኮ ነው የዘጋው። ከዚያ ውስጥ ወጥተው ለንስሐ የገቡ አሉ። እግዚአብሔር የፈቀደላቸው ለንስሐ የገቡ አሉ። እራቁታቸውን ሲጨፍሩ ከሚያድሩበት ቤት ወጥተው ለንስሐ የበቁ ሰዎች አሉ። አያችሁ፣ ከእሳት ውስጥ እግዚአብሔር ያወጣል። እኛ ግን ከቤቱ እየተመላለስን ለንስሐ አልበቃንም። ወይ ያ ይናፍቀናል ማለት ነው፣ ወይ ደግሞ አላመንበትም ማለት ነው። ስለዚህ መሐሪነቱን ብቻ እያመንን ዝም ብለን መሐሪነቱን ብቻ እየተናገርን ዝም ብለን ብንኖር ወገኖቼ መግቢያውን ሁሉ ዘግተነው ነው ያለነው። ቢያንስ ንስሐ አባት ይኑረን፣ ቢያንስ ንስሐ እንግባ፣ ፍጻሜውን ለእግዚአብሔር እንስጠው። ነገ ኃጢአት እንሰራለን ብለን ዝም ብለን አንቀመጥ። ምን አለበት በቅድስና ቢያኖረን? ምን ያጎልብናል? ዛሬ ከምንለው ደስታ፣ እኛ ከምንሰራው በኃጢአት ከምንሰራው ደስታ የበለጠ እግዚአብሔር እኮ በሕይወት ሊያስደስተን ይችላል። አይችልም? አይችልም ወገኖች? ስለዚህ እባካችሁ ተመለሱ፣ እንመለስና እናልቅስ ወደ እግዚአብሔር። ዓለም እየጠፋ ነው። እግዚአብሔር እየቀጣ ነው። ሰው ግን ቅጣቱን አላወቀም። ልክ እንደዚያ እንደ ኖህ እንደነገርኳችሁ ነው። እየሞተ እኮ ነው። ትንንሹ እየሞተ ረጃጅሙ እየዘፈነ ነው ያለቀው። በቃ ጠቅላላ ምድር ባዶ እስክትሆን ድረስ የተመለሰና ንስሐ የገባ የለም። ኖህ ተናግሯል፣ ሰብኳል እኮ። ኧረ እባካችሁ እግዚአብሔር ሊያጠፋን ነው። ስንት ቀን ቀርቷል? 120 ቀን ቀርቶናል። በል አንተ ብቸኛ ነህ፣ እኛ ብዙ ነን። በአንድ የቤቱን ደርድረን መስራት እንችላለን። አንተ ብቸኛ ስለሆንክ ቤትህን ስራ ነው እያሉ ያሾፉበት የነበረው። ቤቱን ሰራ፣ 100 አለቀ፣ 20 ቀን ቀረ። አሁንም ኖህ ከመጮህ ወደ ኋላ አላለም። ቤተ ክርስቲያንም ከመጮህ ወደ ኋላ አላለችም ከመናገር። ብዙዎቻችሁ ፈርታችሁ ተደብቃችሁ አፋችሁን አፍናችሁ ነው የምትመጡት። እኛ ግን በእሱ ቸርነት ነው ሲጀመር ጀምሮ ከዚህ ቤት ከእናንተ ፊት ለፊት፣ ለዚያውም ከሁላችሁ ፊት፣ እናንተ በየግላችሁ ተጠንቃችሁ ያላችሁ፣ ራሳችን ሰጥተን እሰየው መቅደሱ ላይ ከወሰደን ይውሰደን ብለን እሱ ጋር ተጣብቀን ያለ ነው። የሚያዋጣው እሱ ነው ወገኖች፣ የሚያዋጣው እሱ ነውና መሐሪው አምላክ መሐሪ ጌታ እግዚአብሔር ይቅር እንዲለን። ዲያቆኑ እንዲህ አለ፣ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና የዘላለም ሕይወትን አገኙ፣ ያውም ክርስቶስ ነበረ ይላል። ማን ነው የበላ የዘላለምን ሕይወት ሆነው ዘንድ? ሕይወት የሱ ነው፣ ደስታ የሱ ነው ብሎ ዛሬ አንደኛው ዲያቆን ያነበበው ነው። ወገኖቼ እኛስ ያየነውንና የሰማነውን ከመናገር ዝም ቸል አንልም። ቅዱስ ዮሐንስ ያየነውንና የሰማነውን ከመናገር ዝም ቸል አንልም። በዚያ በዮሐንስ 3 ላይም እንደዚያ ነው ያለው። አላምን ቢለው ኒቆዲሞስ ያየነውን ተመልከቱ እንናገራለን፣ የሰማነውን እንመሰክራለን። እናንተ ግን ምስክርነታችን አትቀበሉትም። ስለምታዩት ስለሚሆነው ነገር ስንነግራችሁ ካላመናችሁ ስለ ሰማያዊ ሕይወት ብንነግራችሁ እንዴት ታምናላችሁ? አለ ራሱ ባለቤቱ መድኃኔዓለም ነው ይሄን ያለው ለኒቆዲሞስ። ማመን አይሻልም ወገኖች? የትኛው ይሻላል? ስለዚህ እንመን። እንዲሁ በዚህ ዓመት ያልተማረ ሰው መቼ ሊማር ነው? ሴቷ ሰባኪ ሆናለች። ፌስቡኩ ሰባኪ ነው። ዩቱቡ ሰባኪ ነው። ቴሌቪዥኑ ሰባኪ ነው። ምን አሁን ወንጌል አጣው የምንልበት አለ እንዴ ወገኖች? አላወቅኩም የሚባል ነገር አለ? አለማወቅም ደግሞ ድነት አይሆንም። ሕግ ስላላችሁ ይላል ነቢዩ፣ ሕግ ስላላችሁ ባታውቁም በሕግ ተፈርዶባችሁ ይለናል። ማምለጥ አይቻልም። ሕግ አለና። ስለዚህ ምንድን ነው የሚሻለው? መመለስና ማመን። ያ ነው የሚሻለው። እግዚአብሔር አምላካችን በምሕረቱ ይማረን፣ በይቅርታው ይቅር ይበለን። አገራችን ኢትዮጵያን፣ የምንኖርባት አሜሪካን፣ ለዓለም ሁሉ ሰላምና ምሕረት ሰጥቶ እንዲህ ነበር ብለን የምናወራበት ቀን ያድለን። እኛንም እንድንኖር ደግሞ በንስሐ ያኑረን። በኃጢአት ብንኖር ዋጋ የለውም እኮ። ምን ዋጋ አለው? ኑረን ነገ እሳት የምንማገድ ከሆነ ዛሬ መኖራችን ምን ጥቅም አለው? ደግሞ ዛሬ የትኛው እርካታ ኑሮ በዚህ ዓለም ካንረካ በዚያኛውም ዓለም ሕይወት ሳናገኝ ከቀረን ምን ዋጋ አለው ወገኖቼ? እንደነገርኳችሁ ነው። እግዚአብሔር የፈቀደላቸው ከየትም ወጥተው ቁጥር ስፍር የሌላቸው ሰዎች በዓለም ኮረናን ንስሐ ገብተውበታል፣ ጸሎተኛ ሆነውበታል፣ ጾመው የማያውቁ ጾመኛ ሆነውበታል፣ ሰግደው የማያውቁ ሰግደውበታል። ለምን? ሞት መጥቷላ። እግዚአብሔርን አግኝተውበታል። ያላገኘን ያልቀረብን ካለን የትም አናመልጥም። ማምለጥ የምንችለው ወደ እርሱ በመቅረብ ብቻ ነው። ቀርበን እንድንማር፣ ቀርበን ይቅር እንድንባል የምሕረት ባለቤት ሁላችንም ይቅር ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።